ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው። እንግዲህ ሀኒቾን አንቺ ነሽ የመረሻት ወይዘሮ አስቴርን ተብላለች ማለት ነው። እሷም ደግሞ እኔ አልመረስኳትም ብላ እየተጨቃጨቀች ነበር ማለት ነው። ሰላምም ደግሞ እንደነገርኳችሁ እዚህ ቤት ሁለተኛ እንዳትመጪ ብላ ተቆጥታታለች ማለት ነው። እዚህ ቤት ድርሽ እንዳትይ ብላ ያኔ እንደዛ ስትላት እርግብ ደርሳ ነበር። ሰላም ምን እያደረግሽ ነው? ምን አድርጊ ነው የምታያት ልጅቷን ስትል እሷንም ደግሞ በእኔና በሀና መካከል አትገቢም ብላ በጥፊ መታቻት ማለት ነው። እንደዛም ከመሆኑ የተነሳ ሰላምም ተናዳ ስለነበረ በጥፊ የመታቻት ምክንያት ያው እሷ እውነቱን እንዴት እንደዚህ ታደርጋለች ብላ ነው። መስፍንና እንትናም ደግሞ ሜላትም እሱ ሀና ጥሩ ልጅ ናት፣ እንደዚህ ግን ትበድላለች ብዬ በፍጹም አታደርገውም ብላ ተናግራለች ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናሉ አዲስ ከሆናችሁ like ና share subscribe ማድረግን አትርሱ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊቶች ላይ እንግዲህ ወይዘሮ አስቴርን የመረዘቻት እርግብ ነበረች። አሳበው ደግሞ ሀና ናት ተባለች። ምላሴም ታሞ ነበር። ከህመሙ አገግሞ ዲኖ አሁን ላይ ሰላም እሷ ናት የመረዘቻት ብላ ስለነገረችው ደንግጦ ነበር ማለት ነው። እሱም ደግሞ ሀንዬ እንደዚህ አታደርግም በፍጹም እንዴት እንደዚህ ታደርጋለች በማለት እየተጨቃጨቁ ይገኛሉ ማለት ነው። በዚህ ሰዓት ላይ ሁሉም ማን ይታመናል የሚለው ነገር መስፍንና እንትናም ደግሞ ሜላትም አይ በፍጹም ሀና እንደዚህ አታደርግም ብላለች ማለት ነው። ስጠብቅ የነበረው ምናልባት ሜላት የሆነ ነገር ትናገራለች ሀናን ብዬ ነበረ፣ ግን እሷ መልካም ነገርን ነው ያደረገችው ማለት ነው። ሜሉካ መጥፎ ነገርን አልተናገረችም በሀና በኩል ማለት ነው። እውነቱ በቅርብ ቀን ይወጣል። ሜላትና ሀና እናትና ልጅ እንደሆኑ የሚታወቅበትን ቀን እየጠበቅን ነው በጉጉት፣ እስካሁን አልወጣም ማለት ነው። ወይዘሮ አስቴርም ደግሞ እኔ ዶክተሩ ቢለኝም አንቺ እንደማታረጊው አምናለሁ ብላለች። ሰላምም ከዛ ቤት ስላባረረቻት ሀናን እዚህ ቤት ድርሽ እንዳትይ ስላለቻት እሷም መምጣቷን አቁማ ነበር ማለት ነው። ከዛ ቤት መምጣቷን አቁማ ከዛም የተነሳ ሰላም ስደውልም ደግሞ አታነሳም ነበር ማለት ነው። እንትና ሀኒ ማለት ነው። ሜላትም ደውላላት ነበር። ወይዘሮ አስቴር ደግሞ ሀናን ካለመጣችሁ ሙቼ እገኛለሁ ከማለት የተነሳ ሀናም ደግሞ እሺ ሀና ጋር ሄደው ሜላትና እንትና መስፍን አምጥተዋታል ማለት ነው። እንዴት ልትመጡ ቻላችሁ? ስልክ ስናነሳም ስለማታነሽልን እኛ ራሳችን መጣን ይሏታል ማለት ነው። በዚህ ሰዓት ላይ ማን ይታመናል guys? ሰላም እንደዚህ በማድረጓም እየተጸጸተ ትገኛለች። እርግብንም ደግሞ አንቃ የያዘቻት እርግብ ጋር እንትና ድንብላል ጋር እያወራኝ ነበር ማለት ነው እንትና ሰላም መጥበቅ ውስጥ ከዛም እርግብ እያዳመጠቻቸው ነበረ። አንቃ የያዘቻት ማለት ነው። እና አንቺን ከዚህ ቤት መንቅሬ ማስወጣት አለብኝ አድበሽ ካልተቀመጥሽ እያለች እየመታቻትም ነበር ማለት ነው። በዚህ የተነሳ ሁሉም ተሰብስበው ሀና ቤት ከመጣይ በኋላ ለምንድን ነው የተሰበሰባችሁት? እማማ ያሉትን ልትነግሩኝ ነው ወይ? ወይዘሮ አስቴር ያሉኝን ልትነግሩኝ ነው ወይ? ምንም ክፉ ልሆን እችላለሁ፣ ግን እንደዚህ አይነት ነገር እንደማላደርግ እያወቃችሁ እንዴት ታወቃችሁ? ሀና ተረጋግተሽ አውሪ እንባክሽን። ስለዚህ በቃ እኔ የዛን ሰዓት እኔ መሞት ነበር። ይህም መድኃኒት ደግሞ እኔም በልቼዋለሁ፣ ምግቡን አብረን የበላ ነው፣ እንዴት እንዲህ ሊሆን ቻለ ብላ ትወጣለች። ሰላምም ደግሞ በፍጹም እኛን ሳታናግሪ የትም አትሄጂም ትላታለች ማለት ነው። ወይስ ንቀት ነው? እኛም በደንብ አናግረሽን ነው የምትሄጂው እንጂ ወይዘሮ አስቴር ዝም ስላለችሽ እኛ ዝም አንልም፣ እንዴት ልትመርዥን ቻልሽ ብላ ሀናንም ደግሞ ቁጭ በይና በስርዓት እንነጋገር እያለች በተሰበሰቡበት ታላታለች ሰላም ማለት ነው። አጋጣሚ ዞር ስትል በፊት እርግብ የገዛችበት መድኃኒቱን እቃውን ታገኝና ይሄው ይሄን መድኃኒት ስኳር ያለበት ሰው አይወስድም፣ ማን የመረዛቸው እማማን ትልና ትበሳጫለች፣ ታሳያቸዋለች። ቁልጭ ቁልጭ እያሉም ደግሞ ታብራራላቸውና ተነግራቸዋለች። ሰላምም ደግሞ አርፋ ቁጭ ትልና ታዳምጣታለች። ከዛም ተነስታ እርግብም ደግሞ እየተንቀጠቀጠችና እየተርበተበተች እሷ እንደሆነች ታውቆባታል። ያወቀባትም ምላሴ ነው። ምላሴ እያወቀባት ነበር ማለት ነው። ግን ለመናገር ፈርታ ነው። እርግብ እየታወቀች እየሄደች ነው። በዚህ ሰዓት ላይ እውነት እውነት ነው፣ አይደበቅም። የሀና እውነታ እንደሚወጣ 100% ነቱ ስለሚወጣ ሁላችንም ፍትህ ለሀና እያልን መቀጠላችንን አናቆምም ማለት ነው። ሀና እንግዲህ ከፍቷትና አዝና ካሴርም ደግሞ ምን ሆነሽ ነው? እነዛ ሰዎች ምን እያደረጉሽ ነው? ሀና ችግር ያለብሽ ምንድን ነው? ከማን ነው? ማን እንደዚህ ያስከፋሽ? ከዛ ሰላምም ጋር ደውሎ አሴር እባክሽን ልንገናኝ እፈልጋለሁ ይልና ይቀጥራታል የሆነ ቦታ። እሷም ትሄዳለች። በዚህ ሰዓት መገናኘት አልፈልግም እያለ ተናዳ ስለነበር ሰላምም ከአሴር ጋር ትገናኝና አሴር አስጠንቅቆ ይነግራታል። ዓይንሽን ከሀና ላይ መንቀል አለብሽ። ከዚህ በኋላ እንደዚህ ብታረጊ እውነቴን ነው የምልሽ እገልሻለሁኝ። አባትሽ መልካም ነው፣ ወንድምሽ መልካም ነው፣ እናትሽ ሰይጣን እንደሆነች አውቃለሁ ይላታል። እናቴ ነው እንደዚህ ሰይጣን የምትለው አንተ ሰይጣን ትለዋለች። እና የሀና ጉዳይ ቀጥሏል። እንግዲህ እስከሚወጣ እውነቱን ቢያወጡልን ብለን እኛም እየጠበቅን በጉጉት ጥበቃ ላይ ነን። እስካሁን ግን ሊነገረን አልቻለም ማለት ነው። የሀና ቤተሰቦች ሜላትና መስፍን እንደሆኑ እስካሁን ድረስ አሴርም ደግሞ መስፍንንና ሜላትን አግኝቶ መስፍንን አናግሮታል ማለት ነው። እባክህን ሀናን ተዋት፣ ሀናን መውሰድ የለባችሁም አባቷ ጋር የተጋጨችን በዚህ ምክንያት ነው እያለ ይነግራቸዋል ማለት ነው። እስካሁን ድረስ ምንም ነገር አልታወቀም። ስለዚህ እባካችሁን ሀናን ተዋለት፣ ሀናን እንዳትወስዷት ይለዋል ማለት ነው። እሱም ደግሞ እንዴት ብለን እያለ ይጠራጠራል ማለት ነው። መስፍንም ደግሞ አረ እንደዛ እናደርግም እኛ እኮ ጥሩ መጥፎ ሰዎች አይደለንም ጥሩ ነን ብሎ ትሄዳል ማለት ነው። ግራ እየተጋቡ በዚህ ሰዓት ላይ እርግብ ያመጣችው ጦስ ለሀናም ተርፏል። እርግብ አሁን ላይ ደግሞ እውነቱ እያስታወቀባት እየተርበተበተች እውነትን እየተናገረች ትገኛለች ማለት ነው። ምላሴና ሰላምም እየተጠቋቆሙ ነበር። ምክንያቱም እሷ እንደመረዘቻቸው እሷም ደግሞ ወደ ውስጥ መግባት አለብኝ በቃ ብላ ተነስታ ትገባለች። እነሱም ማን እንዲህ አደረገው እሺ ይሄ ነገርማ ችግር አለ እያለች ግራ ይገባትና ሀናም ወደ ቤቷ ትታቸው ትሄዳለች። እነሱም ግራ ገብቷቸው ይተያያሉ። መስፍንና ሜላትም ደግሞ ይሄን ይመስላል። ቪዲዮውን ከወደዳችሁት like እና share፣ subscribe አድርጉ። እንወዳችኋለን።